ፍሩድና አይንስታይን። ሲግመንድ ፍሩድና አልበርት አንስታይን 20ኛው ክፍለ ዘመን ያፈራቻቸውና በዘመናዊ የሰው ልጅ አስተሳሰብ ላይ ጉልህ ተጽዕኖ ማሳረፍ የቻሉ ሁለት ስመጥር ሳይንቲስቶች ናቸው። ፍሩድ በሳይኮሎጂ፣ አንስታይን በፊዚክስ። አንስታይን በአንጻራዊነት ንድፈ ሐሳብ ግኝቱ የሰው ልጅ ስለ ቦታ፣ ጊዜ፣ ቁስና ኃይል የነበረውን አስተሳሰብ የለወጠ ሲሆን፣ ሲግመንድ ፍሮይድም በ psychoanalysis ሥራው በስነ ልቦናው ጥናት ዓለም ወደ ጥልቁ የሰው ልጅ ስነ ልቦና ጠልቆ አዲስ የእሳቤ ምዕራፍ ከፍቷል። አንስታይን የሕይወቱን የመጨረሻ ዘመናት የናዚ ጀርመንን ሸሽቶ አሜሪካ ቢኖርም ለበርካታ ዓመታት የኖረው ግን እዛው ጀርመን ውስጥ ነበር። ፍሩድ ደግሞ በበኩሉ አብዛኛውን የሕይወት ዘመኑን የኖረው ኦስትሪያ ቪየና ውስጥ ነው። በተለያዩ የእውቀት ዘርፎች ውስጥ ባሉ ታላላቅ ሳይንቲስቶች ዘንድ እርስ በርስ መገናኘትና ሐሳብ መለዋወጥ እምብዛም የተለመደ አይደለም። ግና ከስንት አንዴ ያውም የሁለት የእውቀት ዘርፎች ታላላቅ ስብዕናዎች ሲጻጻፉና ተገናኝተውም ባህሪና ሐሳቢያቸው ሲፋተግና ሲላተም ግንኙነቱ የሚፈጥረው ቁም ነገርና ለዛ ማራኪ ነውና እነሆ። ፍሩድና ሚስቱ ከልጆቻቸውና ከልጅ ልጆቻቸው ጋር አዲስ ዓመትን ለማክበር በርሊን በከረሙበት ወቅት ነበር ፍሩድና አንስታይን ለመጀመሪያ ጊዜ በአካል የተገናኙት። ያኔ አንስታይን 48፣ ፍሩድ ደግሞ 70 ዓመቱ ነበር። ከፍሩድ አንጻር አንስታይን ወጣት ነበር ማለት ይቻላል። በደብዳቤ ሲጨቃጨቁም ፍሩድ አዘውትሮ የሚለው ይህንኑ ነበር። ወጣት ስለሆንክ እኮ ነው። በእኔ ዕድሜ ላይ ስትደርስ ብዙ ነገሮች ይገቡሃል። ፍሩድ አርጅቷል። ቀኝ ጆሮ ስለማይሰማ ከአንስታይን በስተቀኝ ነበር የተቀመጠው። በአጠቃላይ በወቅቱ ፍሩድ ጉስቁልቁል ያለ ሽማግሌ ነበር። ለዓመታት ባጨሰው ሲጋራ ሳቢያ የትናጋ ካንሰር ይዞታል። ለካንሰሩ ሕክምና የተደረገለት ቀዶ ጥገና ደግሞ ያለ artificial ትናጋ መናገር የማይችል አድርጎታል። ይሁን እንጂ የ2 ሰዓት ቆይታቸውን በጣም አስደሳች ነበር ሲል ያስታውሳል። ግን ምን ያደርጋል ይላል ፍሩድ፣ ብዙ እንዳንጨዋወት የአንስታይን የሳይኮሎጂ እውቀት የኔን የፊዚክስ እውቀት ያክል ነው። ፍሩድ ወጣቱ አንስታይንን ተጫዋች፣ በራሱ የሚተማመንና ሳቂታ ሆኖ ነው ያገኘው። የአንስታይን ግልጽነት ከፍሩድ እጅግ ሙያዊ በሆኑ ጨዋታዎች መሃል እንኳ ቀልድና ፌዝ የመቀላቀል ስልት ጋር ተጣጥሟል። ፍሩድ የሶቅራጥስ ስልት የተባለውን የመጠየቅ ዘዴ ይወደዋል። ድንገት ገለጻውን አቁሞ ተቃውሞ ወይም ትችት ይጋብዛል። ተቃውሞ ሲሰነዘርበት ደግሞ ምሁራዊ ጉልበት በታከለበት መልኩ እያዋዛ ይመልሳል። ፍሩድ የአንስታይን ነፃ መንፈስና በራስ መተማመን ያመላከተው ነገር አለ። እሱ ለዓመታት ማለቂያ በሌለው አካዳሚያዊ ክርክሮቹ ሲዳክር፣ አንስታይን ግን በጥሩ የስኬት መንገድ ላይ ነበር የተረማመደው። ፍሩድ ለጓደኛው በጻፈው ደብዳቤ ላይ አንስታይንን ዕድለኛ ነው ይለዋል። እሱ ከኒውተን አንስቶ ያሉ ታላላቅ ጭንቅላቶች መንገዱን ስላጠሩለት ብዙም አስቸጋሪ ጊዜ አላሳለፈም። እኔ ግን ጥቅጥቅ ባለ ጫካ ውስጥ መንገዴን ራሴው መቀየስ ነበረብኝ። መንገዴ ሰፊ አለመሆኑ ወይም የቱንም ያክል አለመጓዜ አይገርምም ይላል። ኋላ ላይም ፍሩድ ለአንስታይን ይህንን ጉዳይ አንስቶ ዕድለኛ ነህ ብሎ ጽፎለታል። የአንስታይን መልስ ግን ስሜት የተቀላቀለበት ይመስላል። እንዴት እንዲህ ልትል ቻልክ? ስለ ውስጤ ምን የምታውቀው ነገር አለ? ፍሩድም ሲመልስ የአንተ መስክ ፊዚክስ ነዋ፣ የእኔ ደግሞ ሳይኮሎጂ። ሳይኮሎጂ ላይ ደግሞ ማንም ሰው የሆነ ነገር ማለት የሚችል ይመስለዋል። አንስታይን የፍሩድ የቃላት ጨዋታ ቢጥመውም ይሄ psychoanalysis የሚሉት ነገር አይመቸውም። አንስታይን በ psychoanalysis ከመተንተን ባለመተንተን ጽልመት ውስጥ ብሆን ይሻለኛል ባይ ነው። አንስታይን በአንድ ወቅት እንዲህ ብሎ ነበር። አንዲት ትንኝ በራ እጄ ላይ ስታርፍ ተገርሜ አያታለሁ። ስለ ዓለም አወቅን የምንለው ነገር ሁሉ ከዚህች ትንኝ ሕልውና አንጻር ኢምንት መሆኑን እረዳለሁ። ይሄ ሳይንስ በቆሻሻ እጁ የሰው ልጅ ውስጣዊ ስብዕና ውስጥ ገብቶ ሊያቦካ የሚሞክረው ነገር ያናድደኛል። ሳይንስ ከሰው ውጭ ስላለው ሁለንተና ይብሰልሰል፣ ውስጣችንን ግን በሳቅ በጨዋታና ቀለል ያለ ሕይወት እናዋዛው። አንስታይን ፍሩድን እኔም ማደንቅህ በጸሐፊነት ነው ይለዋል። ፍሩድም ሲመልስ ለእኔ ያለህ አድናቆት ከትሕትና የመነጨ እንደሆነ ይገባኛል። ሁለቱም የአእምሮ ሕመም ያለባቸው ልጆች ነበሯቸው። ፍሩድ ስለ መሐንዲስ ልጁ ስለ ኦሊቨር ሲናገር እንዴት ያለ ልዩ ተሰጥኦ የነበረው ልጅ ነበር ይላል። የአእምሮ ሕመም መጣና ሁሉን ነገር ጠርጎ ይዞበት ሄደ። አንስታይን በልጁ በኤድዋርድ ጉዳይ የፍሩድን እርዳታ አልጠየቀም። በአእምሮ ሕመም ሆስፒታል ውስጥ የሞተው ኤድዋርድ በሽታው schizophrenia ነበር። መነሾው የሴት ጉዳይ እንደሆነ የሰማው አንስታይን ሁሉን ነገር ትቶ ሴቶችን የምር ሥራ አድርጎ መያዝ አደገኛ ነው ባይ ነው። አንስታይን ሕይወት ብስክሌት እንደ መንዳት ነው ይላል። ላለመውደቅ ፔዳሉን መምታት አለብህ። የሳይክል ፔዳልን ምሳሌ ያደረገው ምናልባትም መንዳት የሚችለው ሳይክል ብቻ ስለሆነ ይሆናል።
አንስታይን በሕይወት ዘመኑ መኪና መንዳት አልተለማመደም።